የአውሮፓ ክለቦች አሸናፊዎች አሸናፊ ዋንጫ ወይም የዩኤፋ ሱፐር ካፕ ትናንት ምሽት በሪያል ማድሪድ አሸናፊነት ተጠናቋል። እዚህ ጨዋታ ላይ የምናነሳቸው በርከት ያሉ ነጥቦች ይኖሩናል። ብሩኖ ፈርናንዴሽ በማንቸስተር ዩናይትድ አዲስ ውል ፈርሟል። ይህንንም እናነሳለን። የዚህ ተጫዋች መፈረም ምንድን ነው የሚነግረን ብለንም እንጠይቃለን። በማንቸስተር ሲቲ ቤት ውስጥ ቦብ ተጎድቷል። ይህን ተጫዋች በቋሚነት ሊያሰልፈው እንደሚችል ሲጠበቅ ነበረ። በመጀመሪያው የእንግሊዝ ፕሪሚየር ሊግ ጨዋታ አርሰናልና ሚኬል ሜሪኖስ ምን ደረጃ ላይ ናቸው? ናፖሊ፣ ማንቸስተር ዩናይትድ የጋላጋር ጉዳይ ምን ደረጃ ላይ ደርሷል? ቼልሲ ከቪክተር ኦሲመን ጋርም ስሙ እየተያያዘ ነው። እነዚህን ጉዳዮች እያነሳን ቆይታ እናደርጋለን። እንደተለመደው አድማጮቻችን አስተያየቶቻቸውን ሊያደርሱን ይችላሉ። ኦሎምፒኩ ጉዳይ አሁንም ቀጥሏል። ኢትዮጵያ በኦሎምፒክ ፓሪስ ላይ ያልተጠበቀ ውጤት ነው ያስመዘገበችው። በእርግጥ ያልተጠበቀ ውጤት ለማለት ይከብዳል። ከዝግጅት አንጻር ከተመለከትነው ብዙ ጉድለቶች ስለነበሩብን አስቀድመው እንደዚህ አይነት ደካማ ውጤት ሊመጣ እንደሚችል የገመቱ በርካቶች ናቸው። በተለይም ደግሞ ወደ አትሌቲክሱ ቀረብ ሰዎች ኢትዮጵያ በዚህ ውድድር ላይ በተጠበቀው ልክ ላትሆን ትችላለች የሚል አስተያየት ሲሰጡ ነበር አስቀድሞ። ስለዚህ ያልተጠበቀ ማለት እንኳን አይቻልም። ባለፈው ውድድር ላይም ቶኪዮ ላይም ደካማ ውጤት ስላስመዘገብን ከዛ ተምረን ደግሞ ብዙ ስላልተዘጋጀን ይህ ውጤት ደካማ ሊሆን እንደሚችል ግምት ነበረ። ልክ እንደ ቶኪዮ ብቻ ይዘን የተመለስነው። ከፓሪስ ታምራት ቶላ በማራቶን ያሳካው የወርቅ ሜዳሊያ ካልሆነ በስተቀር ሌላ ወርቅ ማምጣት አልቻልንም። እንደሚታወሰው ቶኪዮ ላይም በሰለሞን ባረጋ አንድ ወርቅ ብቻ ነበር ያመጣነውና ከዚህ ደካማ ውጤት በኋላም ለአትሌቶች አጠቃላይ ለልዑክ ቡድኑ ሽልማት ተበርክቷል፣ አሸናፊዎችን ጨምሮ። እዛም የነበረው ውዝግብ ይታወሳል። ከዛ በኋላ ግን ጉዳዩ በጣም serious ስለሆነ መታየት ይኖርበታል። ተረሳስቶ መቅረት የለበትም። ልክ በጃፓን ቶኪዮ ላይ በተደረገው የኦሎምፒክ ውድድር ብዙ ተናገርን፣ ብዙ ጮህን፣ ግን ደግሞ ተረሳና ቀላም የኢትዮጵያ አትሌቲክስ ባለበት ረግጦ በፓሪስም ከ3 ዓመታት በኋላ ውጤቱ ሊለወጥ አልቻለም እና ከዚህ በኋላ ግን ጠንከር ያለ ውሳኔ ይፈልጋል። ብዙ ጥረቶች መደረግ ይኖርባቸዋል። መግባት ያለባቸው አካላት የመንግስት አካላትም ገብተው ሁኔታው በደንብ መጣራት ይኖርበታል። በህግ የሚካሄዱ ጉዳዮች በህግ መሄድ አለባቸው። ውጤቱ መስተካከል ይኖርበታል። አትሌቲክሳችን ወደ ቀድሞ ክብሩ መመለስ ይኖርበታል። ከዛም ባለፈ በሌሎች ውድድሮችም እንድንሳተፍ ጠንካራ ስራ መስራት ያስፈልጋል። 32 ውድድሮች በፓሪስ በወንዶችና በሴቶች ተደርገው በተለያዩ ውድድሮች ኢትዮጵያ በሁለቱ ብቻ በአትሌቲክስ እና በውሃ ዋና ብቻ ነው የተሳተፈችው እና በእነዚህ ውድድሮች ነው በየጊዜው የተሳተፍን የምንገኘው። በቀጣይ የምንሳተፍባቸውንም በደንብ ማስፋት ቁጥሩን ከፍ ማድረግ ያስፈልጋል። ግን ደግሞ ዋናውን አትሌቲክሳችንንም ልናጣ ከጫፍ ደርሰናልና ይህ እንዳይሆን ከዚህ በኋላ ጠንካራ ስራ ያስፈልጋል። አትሌቲክስ ፌዴሬሽን ላይ እንደዚሁም ኦሎምፒክ ኮሚቴ ላይ። አትሌቲክስ ፌዴሬሽን የሚሳተፍባቸው ውድድሮች አሉ። የዓለም ሻምፒዮናን ጨምሮ በወጣቶችም በዋናውን ቡድን ትሳተፋለች ኢትዮጵያ። እነዚህን ውድድሮች የሚመራው የኢትዮጵያ አትሌቲክስ ፌዴሬሽን ነው። ኦሎምፒክ ሲሆን ደግሞ በጣም ግዙፍ ውድድር ስለሆነ እዚህም ውድድር ላይ ኢትዮጵያ ቀድሞ በነበረው ክብሯ ቢያንስ መጨመር ባንችል እንኳን ቀድሞ በነበረው ክብሯ እንድትቀጥል እዚህ ቦታ ያለው ችግር መጥራት ይኖርበታልና አቤቱታም ቀርቧል። ያው በቀጣይ በደንብ የሚታይ ጉዳይ እንደሆነ ይጠበቃል። ሕጋዊና አስተዳደራዊ እርምጃ እንዲወሰድ በሚል የፌዴሬሽኖች ጠበቆች ነው ቅሬታ ያቀረቡት። ለባህልና ቱሪዝም ሚኒስቴር የቀረበ ነው። በኢትዮጵያ ተመዝግበው ያሉ ሕጋዊ የስፖርት ፌዴሬሽኖች በሕጋዊ ወኪል ጠበቆቻቸው አማካኝነት በኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንትና ስራ አስፈጻሚ ቦርድ አባላት ላይ አስተዳደራዊ እርምጃ እንዲወሰድ የሚጠይቅ ሰነድ በዛሬው ዕለት ትናንትና ለና ስፖርት ሚኒስቴር ገብቷልና ብዙ ጉዳዮች ተዘርዝረዋል እየተጠየቁ በቀጣይ ወዴት ሊያመራ ይችላል የሚለው የሚጠበቅ ነው። ብዙ ጉዳዮች ስለተነሱበት ማለት ነው። እያንዳንዱ ጉዳይ በደንብ የሚብራራ የሚተነተንና ጥያቄው በተገቢነት ታይቶ ምላሽ የሚሰጥበት ሊሆን ይገባል። የኦሎምፒክ ኮሚቴው ዋና ዶክተር አሸብርም ከአንድ ሚዲያ ጋር ባደረጉት ቆይታ ለተሳትፎ ነው የምንሄደው የሚል አስተያየት እንደሰጡ የሚታወስ ነው። ግን ደግሞ ኢትዮጵያ ባለፉት ውድድሮች ላይ በተለይም ደግሞ ከሮም የውድድር ጀምሮ አበበ ቢቂላ በማራቶን የወርቅ ሜዳሊያ ከመጣበት ጊዜ ጀምሮ በእያንዳንዱ ውድድር ላይ ከፍ እያለ ሲድኒ ላይ በተለይ አራት ወርቆችንና ሌሎች በርካታ ሜዳሊያዎችን አግኝተን የደመቅንበት ውድድር ነው። ከዛ በኋላ ጥሩ የተሳተፍንባቸው ውጤት ያመጣንባቸው ኦሎምፒኮች ቢኖሩም ግን ያለፉት ሶስት አራት ውድድሮች የፓሪሱን ጨምሮ ውጤታችን እያሽቆለቆለ መጥቷል። ያለምንም ጥርጥር ለተሳትፎ ብቻ አይደለም የምንሄደው ወደ ኦሎምፒክ፣ የወርቅ ሜዳሊያዎችን ለማምጣት ለማሸነፍ ነው የምንሄደውና እንደዚህ አይነት አስተሳሰብ መኖር የለበትም። ለቀጣይነት ዝግጅት ያስፈልጋል። የኢትዮጵያ አትሌቲክስ ፌዴሬሽንም በተመሳሳይ ብዙ ችግሮች እንዳሉበት አትሌቶቹ ራሳቸው ናቸው የተናገሩት። በይፋ ወጥተው አስቀድሞ እንደነበረው ብንናገር እንደዚህ በደል ይደርስብናል በሚል ፍራቻ ሳይሆን በይፋ ወጥተው ብዙ ችግሮች እንዳሉ ተናግረዋል እና አትሌቲክስ ፌዴሬሽን ላይም ያሉ ችግሮች መቀረፍ ይኖርባቸዋል። ኦሎምፒክ ኮሚቴ ላይም ያሉ ችግሮች መቀረፍ ይኖርባቸዋል። አትሌቶችን ማብቃት፣ በከፍተኛ ደረጃ ኢትዮጵያን እንዲወክሉ ማድረግ የአትሌቲክስ ፌዴሬሽን ስራ ነው የሚመስለኝና እነዚህን አትሌቶች በቀጣይነት ወጣቶችን ላይ በደንብ ለመስራት በቀጣይ ትልልቅ ውድድሮች አሉ። የዓለም አትሌቲክስ ሻምፒዮና ይመጣል። የወጣቶች ውድድሮች ይኖራሉ። ኦሎምፒኩም ቢሆን ሎስ አንጀለስ ላይ ከ4 ዓመት በኋላ ነው የሚደረገው። ብዙ ይመስላል፣ ግን ከቶኪዮ ኦሎምፒክ በኋላ እንዴት 3 ዓመታት በፍጥነት ተገባደው አሁንም ደካማ ውጤትን እንዳገኘን ተመልክተናል እና በደንብ ስራ የሚጠይቅ ጉዳይ ነው። በቀጣይነት የሚመጡ ለውጦችን እንጠብቃለን። እንደ ሚዲያ መስራት ያለብን እንሰራለን። እንደዚሁም የሚመለከታቸው አካላት ሁሉ ኦሎምፒክ ላይ የሚደረገውን ውድድር እንደዚሁም በተለይም ደግሞ አትሌቲክስ ላይ የገባንበትን ችግር ለመቅረፍ ከፍተኛ ጥረት ማድረግ ያስፈልጋል። የአውሮፓ ሱፐር ካፕ ወይም የዩኤፋ ሱፐር ካፕ ጨዋታ ትናንት ምሽት ተደርጎ ነበረ። በሪያል ማድሪድ እና አትላንታ አሸናፊ መካከል የተደረገ ጨዋታ ነው። በሪያል ማድሪድ አሸናፊነት ተጠናቋል። የአውሮፓ ቻምፒየንስ ሊግ አሸናፊው የዩሮፓ ሊግ ባለድሉ አትላንታን 2-0 በሆነ ውጤት አሸንፏል። ከረፍት መልስ የተቆጠሩ ጎሎች ናቸው ማድሪድን 2-0 አሸናፊ ያደረጉት። ቫልቬርዴ 59ኛው ደቂቃ ላይ፣ ኪሊያን ኤምባፔ 69ኛው ደቂቃ ከ10 ደቂቃ በኋላ ጎል አስቆጥሮ ጨዋታው በዚሁ ተጠናቋል። ለእነዚህ ሁለት ተጫዋቾች ጎል እንዲያስቆጥሩ ቪኒሲየስ ጁኒየር ለቫልቬርዴ እንደዚሁም ቤሊንግሃም ለኪሊያን ኤምባፔ assist አድርገዋል። ሪያል ማድሪድ ጥሩ ምሽት አሳልፏል። አትላንታም ጥሩ ቡድን መሆኑን የተመለከትንበት ነው። በተለይ የመጀመሪያው አጋማሽ ላይ ኪሊያን ኤምባፔ የመጀመሪያ ጨዋታውን ነው በሪያል ማድሪድ መለያ ያደረገው። የመጀመሪያ ጎሉን ለማድሪድ አስቆጥሯል። የመጀመሪያ ዋንጫውንም ከማድሪድ ጋር አሳክቷል። በዋንጫ ጨዋታ መጀመሩ ተጫዋቹን እድለኛ የሚያስብለው ነው። በዚህ መልክ መጀመር በትልቅ ክለብ፣ ያውም ደግሞ ለረዥም ዓመታት ሲፈልገው በነበረ ክለብ በእንደዚህ አይነት አስደናቂ ሁኔታ መጀመሩ ቀጣይ ጊዜውን ብሩህ ሊያደርግለት እንደሚችል ጠቋሚ ነው። በዛ ላይ ደግሞ ትልቅ ተጫዋች ፓሪስ ሰን ጀርማ በርካታ ዋንጫዎችን ቢያሸንፍም፣ ከፈረንሳይ ብሔራዊ ቡድን ጋር የዓለም ዋንጫውን ትልቁን ዋንጫ ቢያሸንፍም ግን ማድሪድ ራሱ ያለው ተጽዕኖ ጫና ከፍተኛ ነው እና በማድሪድ ጎል አስቆጥሮ ዋንጫ አሸንፎ መጀመሩ በቀጣይ ጊዜ ብዙ ነገርን ሊያቀልለት እንደሚችል መገመት ይቻላል። ጨዋታውን በቋሚነት ነው የጀመረው። ያለፉት ሳምንታት የመጀመሪያ ለክለቡ ደጋፊዎች ሪከርድ የሆነ ተመልካች በቤርናቢው ገብቶ ከተመለከተው በኋላ ከተወሰነ እረፍት በኋላ ነበረ ወደ ልምምድ የተመለሰውና ከልምምድ በኋላ የመጀመሪያ ጨዋታውን ነው ከማድሪድ ጋር ያደረገው። በክለቡ ውስጥ ካሉ ኮከቦች ጋር በቀጣይም በደንብ ሊግባባ እንደሚችል ያሳየ ምሽት ነው። ቪኒሲየስ ጁኒየር በዚህ ቡድን ውስጥ ይገኛል። የቀጣይ የባለንዶር ተገማሽ ከሆኑ ተጫዋቾች መካከል አንደኛው ነው። ቤሊንግሃምን በተመሳሳይ ይህም ተጫዋች ኮከብ ነውና ሌላ አስደናቂ ተጫዋች ነው ሪያል ማድሪድ ያስፈረመው። በእነዚህ ተጫዋቾች መካከል የ ego ችግር ሊኖር እንደማይችል ያው አሰልጣኙም አንቼሎቲ ናቸው። ምናልባት የመጀመሪያ ዓመት ላይ ቢያንስ እንኳን ላይኖር እንደሚችል መገመት ይቻላል። በተጫዋቾቹ መካከል የነበረው መናበብ ያንን ነው። ግን ደግሞ እግር ኳስ ነው። ተጫዋቾች በግላቸውም መሸለም ይፈልጋሉና በቀጣይ የሚፈጠረው አይታወቅም። ከጨዋታው በኋላ አስተያየት ሰጥቷል ኪሊያን ኤምባፔ። ይህን ጊዜ ለረዥም ጊዜ ስጠብቀው ነበር፣ በጣም ጥሩ ምሽት ነው ብሏል። ለሪያል ማድሪድ ለመጫወት እንዴት ሲዘጋጅ እንደነበረም የሚያሳይ ነው የተናገረው። ጥርት ባለ ስፔንኛ ወይም Spanish ተናግሯል ብለው አሞግሰውታል ስፔኖቹ። ያው Spanish ኡን በደንብ ተረድቼ የቋንቋውን ጥረት ለክቼ ሳይሆን ግን ተናጋሪዎቹ ራሳቸው ይህንን ብለዋል። ጥርት ባለ Spanish ነው የተናገረው ብለዋል እና ምን ያህል ወደ ሪያል ማድሪድ ሊያመራ ሲዘጋጅ እንደነበረ የሚያሳይ ነው። በእርግጥ የክርስቲያኖ ሮናልዶ አድናቂ ስለነበረና ክርስቲያኖ ሮናልዶ ውቱንና ትልቁን ስኬቱን ያሳካው በሪያል ማድሪድ ስለነበረ ለሪያል ማድሪድ ለመጫወት ቢፈልግ የሚደንቅ አይደለም። ወደዛ እንደሚያመራ አስቀድሞ ማስቦ የቋንቋ ዝግጅት ቢያደርግም ይህም የሚገርም አይደለም። በእርግጥ ከነዚህ ዓመታት አስቀድሞ ወደ ሪያል ማድሪድ ለመሄድ ጥረት አድርጎ በተለያዩ ምክንያቶች ሳይሳካለት ቀርቶ በፓሪስ ሰን ጀርማ ቆይቶ ነበረና ይሄ ክረምት ወደሚወደው ክለቡ እንዲያመራ አድርጎት አስደናቂ ጅምር አድርጓል እና ለሪያል ማድሪድ ሲያደርግ የነበረውን ዝግጅት በሚያሳይ መልኩ ለስፔናውያን ደጋፊዎቹ በራሳቸው ቋንቋ በደንብ ነግሯቸዋል። ለደጋፊዎችም ይህንን መለያ አድርጎ መጫወቱ ምን አይነት ስሜት እንደሚፈጥርበት ተናግሯል።
በጣም የሚያስደንቀው ነገር ሲያደንቀው እንደነበረው እንደ ክርስቲያኖ ሮናልዶ የመጀመሪያ የሪያል ማድሪድ ጨዋታ 9 ቁጥር መለያን አድርጎ ነው የጀመረው። ክርስቲያኖ ሮናልዶ ወደ ሪያል ማድሪድ ሲያመራ ራውል የክለቡ ዝነኛ ተጫዋች በዚያ ስለነበረ 7 ቁጥር መለያን ለብሶ እሱ 9 ቁጥር መለያን ነበር የለበሰውና ኪሊያን ኤምባፔም ቪኒ ጁኒየር 7 ቁጥር መለያን ስለወሰደ እሱ 9 ቁጥር መለያን አድርጎ ጀምሯል። ልክ እንደ ክርስቲያኖ ሮናልዶ ሁሉ የመጀመሪያ ጨዋታው ላይ ለሪያል ማድሪድ ጎል አስቆጥሯል። እነዚህ መገጣጠሞች የሚገርሙ ናቸውና ለኪሊያን ኤምባፔ ምርጥ ምሽት ነበረ። ሞድሪች ሌላኛው በምሽቱ የደመቀ ተጫዋች ነው። በቋሚነት ባይሰለፍም 27 ዋንጫዎችን ከማድሪድ ጋር በማሸነፍ በማድሪድ ታሪክ፣ በነጩ መለያ ታሪክ በርካታ ዋንጫዎችን በመሰብሰብ ቀዳሚው ተጫዋች ሆኗል። አስገራሚው ነገር ወደ ማድሪድ ሲያመራ 27 ዓመቱ ነበረ። ይሄ ክሮሺያዊ አማካይ ትልቅ ዋንጫ አላሸነፈም ነበረ። አሁን 38 ዓመቱ ሆኖ የሪያል ማድሪድ የግዙፉ የታላቁ ክለብ በርካታ ዋንጫዎችን የወሰደ ተጫዋች መሆን ችሏል። ማድሪድ በፊት መስመሩ ላይ ቪኒ ጁኒየር፣ ኪሊያን ኤምባፔ፣ ሮድሪጎን አሰልፏል። ከነሱ ኋላ ቤሊንግሃም ነበረ። በተለይ ሁለተኛው አጋማሽ ላይ በደንብ ጎልቶ ወጥቷልና የዓለማችን አስፈሪው የፊት መስመር ሳይሆን አይቀርም የሪያል ማድሪድ የፊት መስመር በጣም አስደናቂ ተጫዋቾችን ይዟል። ቤሊንግሃም ጎል የሆነ ኳስ አመቻችቶ ማቀበል ችሏል። በጨዋታውም የነበረው ግሩም የሚባል እንቅስቃሴ ጨዋታው ኮከብ እንዲባል አድርጎታል። አትላንታም ጥሩ ነበረ። ያው ሪያል ማድሪድ ሆኖበት ነው የጂያምፔሮ ጋስፔሪኒው ቡድን በርካታ ጥሩ የሚባሉ ተጫዋቾች ያሉበት ስብስብ ነውና ይህ ስብስብ በቀጣይነት በጣሊያን ሴሪያም ጠንካራ ተፎካካሪ ሊሆን እንደሚችል የሚያሳይ ነው። ቪኒ ጁኒየር 11 ጎሎች ላይ ተሳትፏል። የፍጻሜ ጨዋታዎች ላይ በማድሪድ መለያና የትልቅ ጨዋታዎች ተጫዋች መሆኑን ኮከብ መሆኑን ያሳየበት ምሽት ነው። በተለይም ደግሞ ኳሱን ለማቀበል ተከላካዮችን ያለፈበት መንገድና ቫልቬርዴን ተመልክቶ ነጻ ኳሱን ከመረብ ጋር እንዲያሳርፍ ሁሉ ነገር ጨርሶ የሰጠው ቪኒ ጁኒየር ነው እና አቅሙን በሚገባ ያሳየበት ጨዋታ ነው። ጁድ ቤሊንግሃምም ወደ ማድሪድ ካመራ በኋላ በሱፐር ኮፓ የስፔን ውድድር final ላይ ፍጻሜ ላይ የመጨረሻ ኳስ አቀብሏል። የዩሮ ፍጻሜ ላይም እንደዚሁ የመጨረሻ ኳስ ማቀበሉ ይታወሳል። ቻምፒየንስ ሊግ ፍጻሜ ላይም በተመሳሳይ መልኩ በምሽቱም ጨዋታ ላይ ይሄንን አድርጓልና በተመሳሳይ ጁድ ቤሊንግሃምም የትልቅ ጨዋታ ተጫዋች መሆኑን ያሳየበት ምሽት ነው። ጨዋታው ላይ ብዙ ሙከራዎች አልነበሩም፣ በተጠበቀው ልክ ሙከራዎች አልነበሩም። ግን ደግሞ ሪያል ማድሪድ በቀጣይም ጠንካራ ክለብ ሆኖ የስፔን ላሊጋን የማሸነፉ እድሉ ከፍተኛ መሆኑን ያሳየበት ጨዋታ ነው። ሰዓት ስለሌለን ወደ ሌሎች መረጃዎች እናምራ። ብሩኖ ፈርናንዴሽን የተመለከተ ጉዳይ እናንሳ። በማንቸስተር ዩናይትድ አዲስ ውል ትናንትና አስሯል። እስከ 2027 የሚያቆይ ነው። ተጨማሪ አንድ ዓመትም ማንቸስተር ዩናይትድ ይህንን ተጫዋች ማቆየት ይችላል በውሉ መሰረት። ሳምንታዊ ደሞዙም ከፍ ብሎለታል። አስቀድሞ በማንቸስተር ዩናይትድ ከፍተኛ ደሞዝ ከሚከፈላቸው ተጫዋቾች የቡድኑ አምበል ሆኖ ተጽዕኖ ፈጣሪ ተጫዋች ሆኖ ከነሱ ዝቅ ያለ ገንዘብ ነበረ ሳምንታዊ ደሞዝ ሲከፈለው የነበረው። ያው ከስፖርቲንግ ሊዝበን ወደ ትልቅ ቡድን ነው በእርግጥ የመጣውና በጊዜው ጥሩ ክፍያ ነበረ። ከዛ በኋላ ግን ተጫዋቾች ብዙ መሻሻል አድርገዋል በደሞዝ በማንቸስተር ዩናይትድ እና አሁን እሱንም ወደ እነዚህ ትልልቅ ተጫዋቾች ደረጃ ከፍ አድርጎታል። ማንቸስተር ዩናይትድ 234 ጨዋታዎችን ለዩናይትድ አድርጎ 79 ጎሎችን አስቆጥሯል። ለአማካይ ተጫዋች እጅግ በጣም ከፍ ያለ ቁጥር ነው። በእርግጥ በስፖርቲንግ ሊዝበንም ጎሎችን የሚያስቆጥር በጣም አስደናቂ አማካይ ነው። ያሉበት ድክመቶች እንዳሉ ሆነው ግን ለማንቸስተር ዩናይትድ ደግሞ ወሳኝ ተጫዋች ነው እና ይህንን ተጫዋች ማቆየቱ ማንቸስተር ዩናይትድ ትልቅ ስኬት ነው። ከአውሮፓ ዋንጫው አስቀድሞ ከክለቡ ሊለቅ ይችላል የሚሉ መረጃዎች ሲወጡ ስለነበርና በርካታ ተጫዋቾች አሁን ከክለቡ እየወጡ አዳዲስ ተጫዋቾች እየመጡ ስለሆነ የዚህ ተጫዋች መኖር በሜዳ ውስጥም ከሜዳ ውጭም ማንቸስተርን እንደሚጠቅም ጥርጥር የለውም። ጎሎቹ ጎል የሆኑ ኳሶቹም ለማንቸስተር ዩናይትድ ይጠቅማሉ። በተለይም ደግሞ ጥሩ ተከላካይ፣ ጥሩ የተከላካይ አማካይ ያለበት ቡድን ውስጥ ነጻነት ተሰጥቶ ሲጫወት ምንም ማድረግ የሚችል ተጫዋች ነውና ይህንን ተጫዋች ማስፈረሙ ማንቸስተር ትልቅ ስኬት ነው። 67 ጎል የሆኑ ኳሶችንም ማቀበል ችሏል። በአጠቃላይ 146 ጎሎች ላይ ተሳትፎ አድርጓል። የኤፍኤ እና የኤፍኤል ዋንጫዎችንም ከማንቸስተር ዩናይትድ ጋር ማሸነፍ ችሏል። 2022 ላይ 47 ሚሊዮን ፓውንድ ነበረ ማንቸስተር ዩናይትድ ለዚህ ተጫዋች ዝውውር ያወጣውና ይሄ ተጫዋች ለማንቸስተር ዩናይትድ የወጣበትን ገንዘብ በሚመጥን መልኩ ተጫውቷል ወይ? አስተያየቶቻችሁን ልታደርሱን ትችላላችሁ። ግን በእኔ በኩል በዚህ ደካማ የማንቸስተር ዩናይትድ ቡድን ውስጥ ዋጋውን የሚመጥን አገልግሎት ሰጥቷል ብዬ ነው የማምነው። 2023 ጀምሮ ደግሞ የክለቡ አምበል ሆኗል። ከመጓየር ላይ ተወስዶ ለዚህ ተጫዋች ነው የሰጠው። የፈረመው በዩናይትድ መለያ ምርጡ ጊዜ በቀጣይ እንደሚመጣ ስላመነ እንደሆነ ተናግሯል። በክለብ ውስጥ ያለውን ለውጥ የሚያሳይ አስተያየት ነው። አዲሱ ባለሀብት ሰር ጂም ራትክሊፍ ማንቸስተር ዩናይትድ 27.7% እንደዚሁም ደግሞ እግር ኳሳዊ ጉዳዮችን ጠቅልለው ከወሰዱ በኋላ በደንብ ለውጦች እየታዩ ይገኛሉ እና የዚህ ለውጥ ተስፋን በዚህ ተጫዋች አስተያየት ውስጥ ተመልክቻለሁ። ምርጡ ጊዜያቶቹንም አስታውሷል። በስሙ ደጋፊዎች ሲዘምሩለት፣ እንደዚሁም ሊድስ ዩናይትድ ላይ ሀትሪክ መስራቱን አንስቷል። እነዚያ የቻምፒየንስ ሊግ የኦልትራፎርድ ምሽቶች ቡድኑን እየመራ ወደ ሜዳ የገባበትን አንስቷል። በዌምብሌም ዋንጫ ያነሳበትን አንስቷል። እነዚህን ጨምሮ ሌሎች ጥሩ ምሽቶችን አሳልፌያለሁ ብሏል። ሌሎች ፈላጊ ክለቦች እንደነበሩትም እንደዚሁ በተመሳሳይ በቀጣይ በማንቸስተር ዩናይትድ የ29 ዓመቱ ላይ ይገኛልና ዋናውን የእግር ኳስ ጊዜውን በኦልትራፎርድ ለማሳለፍ ወስኗል ማለት ነው። ማንቸስተር ዩናይትድ ምናልባት ከአንድ ከሁለት ዓመታት በኋላ ትክክለኛ የዋንጫ ተፎካካሪ የሚሆን ከሆነ ከማንቸስተር ዩናይትድ ጋር ትልቅ ዋንጫን አሸንፎም ከክለቡ የሚለያይበት እድል ይኖራል። Sporting ዳይሬክተሩ ዳን አሽዎርዝ በማንቸስተር ዩናይትድ አሁን ትልቅ ኃላፊነት ያላቸው ሰው ናቸው። የመሪነት ክህሎቱን አድንቀዋል። የብሩኖ ፈርናንዴሽን በዩናይትድ ወጥ አቋም አሳይቷልም ብለዋል። ወደ ማንቸስተር ሲቲ መረጃችን እናምራ። መጥፎ ዜና ነው ለሻምፒዮኖቹ ያለው። የሲቲው ኦስካር ቦብ ተጎድቷል፣ በርካታ ወራትንም ከሜዳ ይርቃል የሚል መረጃ ነው የወጣው። የአጥንት መሰበር አጋጥሞታል። በልምምድ ላይ በነበረ ሳይነካ ነው ይህ ጉዳት የደረሰበትና የ21 ዓመቱ የኖርዌይ international በቀጣይ ጨዋታዎች ላይ አይሰለፍም። ያለምንም ጥርጥር የእንግሊዝ ፕሪሚየር ሊግ የመጀመሪያን ጨዋታ ማንቸስተር ሲቲ ከቼልሲ ጋር ሲያደርግ በቋሚነት ሊሰለፉ ከሚችሉ ተጫዋቾች መካከል አንደኛው ነው በሚል በርካታ የመረጃ ምንጮች ይህንን ዜና ይዘው ሲወጡ ነበረ። ግን ደግሞ አልቫሬዝን ለአትሌቲኮ ማድሪድ አሳልፎ የሰጠው ማንቸስተር ሲቲ ሌላ ወሳኝ ተጫዋች አጥቷል። በዝውውር ገበያው ላይ ከዚህ በኋላ እንዴት ያሳልፋል ቼልሲ ማንቸስተር ሲቲ የሚጠበቅ ነው። ግን አሁንም ያሉ ተጫዋቾች ማንቸስተር ሲቲን ለእንግሊዝ ፕሪሚየር ሊግ የሚያፎካክሩ መሆናቸውን ግን መናገር ያስፈልጋል። ቦብ አምና 26 ጨዋታዎችን ለማንቸስተር ሲቲ አድርጓል። ግሪሊሽ ተጎድቷል። ስለዚህ ለማንቸስተር ሲቲ የሚያስፈልግ ተጫዋች ነበረ፣ ግን ያንን በመጀመሪያ ጨዋታዎች ላይ ቢያንስ ማድረግ እንደማይችል ተረጋግጧል። ወደ አርሰናል መረጃ ስናልፍ ሚኬል ሜሪኖን ሊያስፈርም ተቃርቧል ከተባለ ከ10 ቀናት በላይ አልፈዋል። 2 ሳምንታት ገደማ ይህ ተጫዋችና አርሰናል ስማቸው በጥብቅ ተያይዟል። አሁን ሁለት አይነት መረጃዎች ናቸው ምሽቱን የተመለከትኳቸው መረጃዎች እየወጡ የሚገኙት። የዝውውር ስፔሻሊስቱ ፋብሪዚዮ ሮማኖ ክለቦቹ እየተነጋገሩ ነው፣ አጠቃላይ ገንዘቡ ላይ ተስማምተዋል፣ ግን አከፋፈሉ ላይ እየተነጋገሩ ነው የሚል መረጃ አውጥቶ ነበረ። በእርግጥ አከፋፈሉ ለውጥ የሚያመጣ ነው፣ add-ons ን ጨምሮ ስለሆነ እየተነጋገሩ የሚገኙት። ሪያል ሶሲዳድ ሊያገኝ የሚችለው ከፍተኛ ጣሪያ ስንት ነው በሚል ተነጋግረው ከዛ በኋላ የሚከፈልበትን ሁኔታ ነው በቀጣይ የሚነጋገሩትና ይህንን በተመለከተ ክለቡ ቀድሞ የተረጋገጠ ገንዘብ የሚያገኘው የክለቡና የአርሰናልና የሚኬል ሜሪኖ ተጽዕኖም የሚስማሙበት ውልም እየታየ በቀጣይ የሚከፈለው ገንዘብ ምን ያህል ነው የሚለው ደግሞ እያነጋገራቸው ይገኛል የሚል መረጃ ነው። ስካይ ስፖርት ደግሞ ሁለቱ ክለቦች አርሰናል በመጀመሪያ ባቀረበው ክፍያ አልተስማሙም የሚል መረጃ ይዞ ወጥቷል። ስለዚህ አርሰናል እስከ መጨረሻ ሳምንታት ድረስ የሚኬል ሜሪኖን ዝውውር ሊጠብቅ ይችላል። ያው ተገዶ ክለቡ እንዲቀበል ለማስገደድ ሚኬል ሜሪኖ ወደ አርሰናል ለመዘዋወር ፍላጎት ስላሳየ ማለት ነው። ከአርሰናል ጋር የተያያዘ ጉዳይ ይሄ ነው። አጥቂን በተመለከተ ግን እስካሁን ድረስ ከአርሰናል ጋር በግልጽ ስሙ የተያዘ ተጫዋች አጥቂ የለም። አንዳንድ መረጃዎች ቸልሲና አርሰናል ቪክተር ኦሲመን ለማስፈረም ጥረት እያደረጉ ነው የሚል መረጃ እያወጡ ነው። በስፋት ከቸልሲ ጋር ነው ስሙ እየተያዘ የሚገኘው። ግን አንዳንድ መረጃዎች በጥቂቱም ቢሆን አርሰናልን ከዚህ ተጫዋች ጋር እያያያዙት ይገኛሉ። ናፖሊ ዴቪድ ኔሬስን ለማስፈረም ተቃርቧል። የቀድሞ የአያክስ ኮከብ በቤኔፊካ ነው ያለፈውን ዓመት ያሳለፈው። የ4 ዓመታት ውል በናፖሊ ይፈርማል ተብሎ ይጠበቃል። ናፖሊ የማክቶሚኔም ፈላጊ መሆኑን ስካይ ስፖርት መረጃ ይዞ ወጥቷል። ማንቸስተር ዩናይትድ ከ25 እስከ 30 ሚሊዮን ፓውንድ ለዚህ ተጫዋች ዝውውር ይፈልጋል። ፉልሃም ከ15 ሚሊዮን ፓውንድ እስከ 20 ሚሊዮን ዩሮ ድረስ አቅርቦ ማንቸስተር ዩናይትድ ውድቅ ማድረጉ ይታወሳል። ፉልሃም በድጋሚ ወደዚህ ተጫዋች ዝውውር ላይመለስ ይችላል። ወደ ናፖሊ የሚያመራበትም እድል ይኖራል። ቢሊ ጊልሞርንም ከብራይተን የማስፈረም ፍላጎት አለው ናፖሊ። በዛ ድርድር ላይ እንደሚቆያል እንደ ስካይ ስፖርት መረጃ።
ማንቸስተር ዩናይትድ ለኤሪክሰን የሚመጣ ጥያቄን ለመቀበል ዝግጁ ነው። አንድ ዓመት ውል ብቻ ነው የተጫዋች በማንቸስተር ዩናይትድ የሚቀረው። ዩናይትድ ቀጣይ ኢላማው አማካይን ማስፈረም ነውና ይህንን ተጫዋች አስቀድሞ መልቀቅ ይኖርበታል። በተለይ ማክቶሚኒም የሚለቅ ከሆነ ሌሎች ተጫዋቾችን ለማስፈረም ቢያንስ አሁን ካቀረበው ገንዘብ ከፍ አድርጎ ለመጨመር የእነዚህን ተጫዋቾች መውጣት እየተጠባበቀ ነው። ሳንቾን ዩናይትድ በቀጣይ እድል ሊሰጠው እንደሆነ መረጃዎች ወጥተዋል። በተለይም ፓሪስ ሰን ጀርማ ከዚህ ተጫዋች ዝውውር ሙሉ በሙሉ ወጥቷል። ስለዚህ በዩናይትድ የሚቆይበት እድል ከፍተኛ ነው። በመጨረሻም የቼልሲን ጉዳይ እናንሳም። ጋላጋርን በተመለከተ የአትሌቲኮ ማድሪዱ አሰልጣኝ ሲሚዮኔ አሁንም እንደሚፈልገው ለተጫዋቹ በቀጥታ ነግሮታል የሚል መረጃ ወጥቷል። እሱ አሁን ለንደን ነው የሚገኘው። 5 ቀናትን በማድሪድ ከቆየ በኋላ እንዲመለስ ታዞ ተመልሷል። ኦሞሮዲዮንን ለማስፈረም ቼልሲ ያደረገውን ጥረት በመጨረሻ ማቋረጡ አትሌቲኮ ማድሪዶችን አላስደሰታቸውም እና የዚህን ተጫዋች ዝውውር አዘግይተውታል። እሱ ከ5 ቀናት የሆቴል ቆይታ በኋላ ከማድሪድ ተመልሶ አሁን ለንደን ይገኛል። ዝውውሩ ግን የተዘጋ እንዳልሆነ ነው። የፌሊክስንም ዝውውር ጨምሮ ከአትሌቲኮ ማድሪድ ፌሊክስን ለመውሰድ ቼልሲ ጥረት እያደረገ ስለሆነ ቪክተር ኦሲመን ለማስፈረም በድጋሚ ወደ ንግግር ተመልሷል ቼልሲ የሚል መረጃ ደግሞ ቶክ ስፖርት ይዞ ወጥቷል። ዩሪያን ቲምበር ወደ ልምምድ መመለሱን የሚያሳዩ መረጃዎች ወጥተዋል። መጠነኛ ጉዳት ነበረበት፣ በተለይ በቅድመ ውድድር ጨዋታዎች የመጀመሪያ ጨዋታዎች ላይ ነበረ። ከዛ በኋላ ግን የመጨረሻው ጨዋታ ላይ ሚኬል አርቴታ አሳርፎት ነበረ። ከአመት ጉዳት በኋላ ስለተመለሰ በድጋሚ እንዳይጎዳ risk ላለመውሰድ ነው ይህንን ያደረገው። ምናልባት በቅርቡ የፕሪሚየር ሊጉ የመጀመሪያ ጨዋታዎች ላይ ሊመለስ ይችላል። ዲባላ ወደ ሳውዲ ሊያመራ ይችላል። አልቃድሳይ የተባለው ክለብ ይህንን ተጫዋች እንደሚፈልገው መረጃ ወጥቷል። ፋብሪዚዮ ሮማኖን ጨምሮ በርካታ መረጃ ምንጮች፣ ስካይ ስፖርትም ይህንን የሚያረጋግጥ መረጃ ይዞ ወጥቷል። ከሮማ ጋር እየተነጋገረ ነው ክለቡ። ነገር ግን ገና ጅምር ላይ ያለ ነው። ሁለቱ ክለቦች የሚስማሙ ከሆነ ከፍተኛ የሆነ ገንዘብ ተከፍሎት ወደ ሳውዲ አረቢያ የሚያመራው ሌላኛው ተጫዋች ይሆናል ተብሏል። ዲባላ የሚሳካ ከሆነ ዝውውሩ ከቀድሞው የአርሰናል፣ የቼልሲ፣ የባርሴሎና ተጫዋች ኦባሚያንግ ጋር እንደዚሁም በክረምቱ ወደዚህ ክለብ ያመራው የሪያል ማድሪድ ታሪካዊ ተጫዋች ናቾ ጋር አብሮ የሚጫወት ይሆናል። ክርስቲያኖ ሮናልዶ በሳውዲ ሱፐር ካፕ ትናንትና ጎል አስቆጥሯል። አልናስር አልታውንን 2-0 ሲያሸንፍ አይማን ያህና ክርስቲያኖ ሮናልዶ ጎል በዚህ ዓመትም ክርስቲያኖ ሮናልዶ ጎል አስቆጥሯል። ላለፉት 20 ዓመታት በጎል በማስቆጠር እየተመለከት ነው ያለ በጣም አስደናቂ ተጫዋች ነው።